እግር ባይኖር መሄጃ ወዳሻ ቦታ መንጎ
የሆነ አጭበርባሪ ሰው ነበርና አንዲት አህያ ይገዛል። አህያ ከገዛ በኋላ ከአህያዋ ሰገራ መውጫ ላይ ሳንቲም በግድ ያስገባበታል። ከዛ በግድ ካስገባ በኋላ ሰው ወዳለበት አካባቢ ይሄድና አህያይቱ እንድትጮህ ያደርጋታል። አህያይቱ ስትጮህ በስተጀርባ ሳንቲም ታወጣለች። የዛኔ ከዛ የተሰበሰቡ ነጋዴዎች በሙሉ እንዲህ ሳንቲም የምታወጣ አህያ ምናምን ብለው ይጫረቷታል። ያችን አህያ ማለት ነው። አንዱ ነጋዴ በከፍተኛ ብር ያሸንፍና ይወስዳታል። ከወሰዳት ከሰዓታት በኋላ ግን ያቺ አህያ ምንም ነገር እንደማታወጣና እንደተታለለ ይረዳል። የዛን ያን ነጋዴ በጣም ይናደድና ለአካባቢው ሰው ተናግሮ ወደዛ አጭበርባሪ ሰው ቤት ይሄዳሉ። ወደዛ አጭበርባሪ ሰው ቤት ሲሄዱ ሚስቲቱ ብቻ ነች ያለችው፣ እሱ የለም። ባልሽ የት ሄዶ ነው ሲሏት፣ ባሌ ለስራ ወጣ ብሏል፣ ግን አሁን ውሻዬን እልከዋለሁኝ ካለበት ይዞት ይመጣል ትልና የታሰረውን ውሻ ፈታ ትለቀዋለች። ውሻውም እንደተፈታ በግድ የታሰረ ነበርና አይግባኙን ይገባል። ከተወሰነ ደቂቃ በኋላ ግን ባልየው ልክ ያን ያመለጠው የሚመስል ውሻ ይዞ ከተፍ ይላል ከቤት። ሰዎቹ የመጡበትን ነገር ረሱና ውሻውን መጫረት ጀመሩ። እንዲህ ከሰው ካለበት ድረስ ሂዶ የሚያመጣ ውሻማ ልናሳልፈው አይገባም የሚሉና ውሻውን ይጫረቱ ጀመር። ሁላችሁም ተጫረቱ። መጨረሻ ላይ አሁንም አንድ ባለ ሀብት አሸነፈና ውሻውን ገዛው። ከዛ ከቤት ወስዶ ለሚስቱ እኔ ስራ ቦታ ሄዳለሁኝ፣ ከስራ ቦታዬ እኔ እንደሄድኩኝ ውሻውን ፈተሽ ትለቂዋለሽ፣ ከዛ እሱ ይዞኝ ይመጣል ይላታል። ሚስትም እሺ ትላለች። ባልየው ስራ ቦታ ነው ያለው። ሚስትም በተባለችው መሰረት ውሻውን ፈታ ለቀቀችው። ውሻውን ፈታ ከለቀቁት በኋላ ከዛ ቀን ጀምሮ ውሻውን አይተውት አያውቁም። ከዛም አሁንም ያጭበርባሪ ሰው ለሁለተኛ ጊዜ እንዳታለላቸው ገባቸው። ሁላቸውም ተሰበሰቡ። ያን ሰው ለመግደል ወደዛ አጭበርባሪ ሰው ቤት ያመራሉ። ከዛ ሰውዬ ቤት ሲሄዱ አሁንም ሚስቱ ነው ያለችው፣ እሱ የለም። እስከሚመጣ ድረስ ብለው ተቀምጠው መጠበቅ ጀመሩ። ባልየው ሲመጣ፣ የአጭበርባሪ ሰው ሲመጣ እነዛን ነጋዴዎች ከቤት ቁጭ ብለው ያያቸዋል። ሚስትም ከአጠገባቸው ተቀምጣለች። በንዴት እንዲህ እነዚህ የተከበሩ ሰዎች አታስተናግጃቸው፣ ዝም ብለሽ ተቀምጠሻል እንዲህ ይላታል። እርሷም እንዲህ የራስህ እንግዶች አይደሉ ራስህ አስተናግዳቸው አለችው። የዛኔ ሚስት የተናደደ አስመሰለና ከኪሱ ካሪያ አወጣ። ያወጣው ካሪያ ግን የውሸት ካሪያ ነው። አወጣና የሚስቱን ደረቷን ይወጋታል። ሚስቲቱም ከደረቷ ላይ የሆነ ደም የሚመስል ቀለም ነገር ይዛ ነበር። ከዛ ደረቷን ሲወጋት ያን ደም የመሰለ ነገር ይፈስና የሞተች መስላ ትወድቃለች። ይሄን ያዩ ነጋዴዎች እና የአካባቢው ሰዎች እንዴት ሚስትህን ትገላለህ? እንዴት እንዴት ምናምን ብለው ወቀሱት። ከዛም እሱም እንዳላቸው ኧረ አትጨነቁ፣ እኔ ሚስቴን አሁን ተመልከቱ እንዴት እንደማስነሳት ብዙ ጊዜ ገድዬ አስነስቻታለሁ ይልና ከኪሱ ዋሽንት ያወጣና ይነፋ ጀመር። ዋሽንት ሲነፋ ሚስቲቱ ብድግ አለችና ከመጀመሪያው የበለጠ ንቁ ሆና ተነስታ ቡናውንም ቁርሱንም ሁሉም ነገር አዘጋጅታ አበላቻቸው። የዛኔ እነዛ ነጋዴዎች አሁንም የመጡበትን ረሱና ለምን ዋሽንቷን ስለ ዋሽንቷ ሲደራደሩ በከፍተኛ ብር አንደኛው ነጋዴ አሸነፈ። ያቺ ዋሽንት ይዞ ሄደና ከሚስቱ ጋር እንደደረሰ ሚስቱን በጩቤ ይወጋትና ይገላታል። ከዛ በኋላ ከራክሲዋ ላይ ሆኖ ያን ዋሽንት መንፋት ጀመረ። ቢነፋ ቢነፋ ትንፋሽ እስከሚመጣ ድረስ ቢነፋ ሚስቱ ግን ላትመለስ በዛው ሄዳ ነበር። እንደሞተች አወቀ። ከዛ አሁንም ለሶስተኛ ጊዜ እንደተጭበረበረ ሲያውቅ ነገር ግን ጠዋት ላይ መጥተው ጓደኞች ዋሽንቱ ይሰራል አይሰራም ብለው ጠየቁት። ኧረ አይሰራም እንዳይል ሚስቱን እንደገደል ያውቁበት ሆነ። ከዛ ምን አለ፣ ኧረ ይሰራል፣ እኔ እኮ ሚስቴን ገድዬ አስነሳኋት አለ እና ዋሽንቱን አከራያቸው ለሌሎች ነጋዴዎቹ ማለት ነው። ሁላቸውም እየተከራዩ ሚስቶቻቸውን ገደሉ። ሚስቶቻቸው ላይ መለሱ ሙተው ቀሩ። ከዛ ሚስቶቻቸው የሞቱባቸው ሰዎች በሙሉ ተሰበሰቡና ያን ሰው እንገላለን፣ በቃ ዛሬ እንገለዋለን ብሎ ይሄዳሉ። ይሄዱና በኬሻ ቆጥረው ወንዝ ዳር ይሄ ባህር ላይ ለመጣል ይዘውት ይሄዳሉ። መንገድ ላይ እየሄዱ ሳለ ይደክሙና ትንሽ እስኪ እዚህ ጋር እንረፍ ምናምን ብለው ይቀመጣሉ። በዛው ትንሽ እንቅልፍ ይወስዳቸዋል። እነሱ ተኝተው ሳለ የበግ እረኛ በአጠገቡ ሲያልፍ ይሰማል። ያ አጭበርባሪ ሰውዬ ከኬሻ ውስጥ ሆኖ አድኑኝ፣ አድኑኝ፣ አድኑኝ እያለ ይጮኻል። የበጉ እረኛ ሲሰማው ይሄን ድምፅ እንዲህ ጓደኞች ውጭ ላይ ተዝናንተው ተኝተው አንተ ኬሻ ውስጥ ምን ትሰራለህ? ይለዋል። ኧረ በእናትህ እባክህ እርዳኝ፣ እነዚህ የምታያቸው በጣም ባለሀብት ነጋዴዎች ናቸው። አንደኛው ነጋዴ ልጅን ካልዳርኩ ብሎኝ ነው እንደዚህ ያደረገ። እኔ ደግሞ እሷን ላገባ አልፈልግም። እኔ ብር አልፈልግም። እሷ ሀብታም ነች፣ እኔ ደግሞ ይሄን አልፈልግም። እኔ የምወዳት የአጎቴ ልጅ በጣም ማፈቅራት ልጅ አለች።
እኔ ማግባት የምፈልገው እሷ ነው። እባክህ እባክህ የምትችል ከሆነ በእኔ ቦታ ሁንና ልጁን አግባለት፣ እኔን ሁነህ ልጁን አግባለት ይለዋል። ያ የበግ እረኛ ይህን ሲሰማ እንዲህ ይህን እድልማ ለምን አልጠቀምበትም ይልና ያንን ሰውዬ ከኬሻው አውጥቶ እሱ ይገባል። የአጭበርባሪ ሰው ከኬሻው እንደወጣ የበጉን እረኛ ሰውዬ በጎች ይዞ ይሄዳል። እነዛ ሰዎች ከእንቅልፋቸው ሲነሱ ያን አጭበርባሪ ሰው ከኬሻው ውስጥ ያለው እሱ ይመስላቸውና ወስደው ባህር ላይ ይጥሉታል። ባህር ላይ ጥለው በመንገዳቸው ላይ ሳሉ ያን አጭበርባሪ ሰው ወደ ሶስት አሁን እኛ ሄደን ብንወድቅ ይሁን ልታደርግልናች አሁኑ ሄዳችሁ ብትወድቁ ታደርግላችኋለች አላቸው። የአካባቢው ሰውም ነጋዴዎቹም ሁሉም ሰው ሄዱና እዛ ባህር ላይ ገብተው ህይወታቸውን አጡ። የአጭበርባሪ ሰው አገሩን ብቻውን ተቆጣጠራት እላቸዋለሁ። ይህን ይመስላል።
አጀብ አጀብ አለ።
አንድ የሱቅ ባለቤትና አንድ አሳዛኝ የጎዳና ተዳዳሪ ነበሩ። የሱቁ ባለቤት ሁሌ ጧት ጧት ሱቁን ሲከፍት የጎዳና ተዳዳሪውን ሱቁ ስር ተኝቶ ያገኘዋል። እሱም በንዴትና በቁጣ ነበር ሁሌ የሚያባረረው። አልፎ አልፎ ቀን ምሳ ላይም ይገናኙ ነበር። ጎዳና ተዳዳሪውም ምሳ እንዲሰጠው ቢጠይቀውም የሱቁ ባለቤት እንደተለመደው በቁጣ ያባርረዋል። ጊዜው ይሄድና ለተከታታይ ቀናት የሱቁ ባለቤት ሱቁን ሲከፍት ያን ምስኪን ጎዳና ተዳዳሪ ያጠዋል። እሱም ያሳስበውና ጎረቤቱን አይታው ከሆነ ይጠይቃታል። እሷም ከሳምንት በፊት ሌሊት በሌቦች ተወግቶ እንደሞተ ትነግረዋለች። እሱም በሰማው ነገር እጅግ ይደነግጣል። ከዛም አንድ ሐሳብ ይመጣለታል። ሐሳቡን በጥበቃ ካሜራው የተቀዱትን ቪዲዮዎች ከፍቶ የአሳዛኝ ልጅ ሱቁ ስር ምን እያደረገ ሲያድር እንደነበር ለማየት ነበር። ቪዲዮንም ሲመለከት አሳዛኙ ጎዳና ተዳዳሪ ሌሊት ሌሊት ሱቁን ከሰካራሞችና ከሌቦች ሲጠብቅለት ነበር የሚያድረው። እናም ምስኪኑ ሰው የሞተውም በአንድ ሌሊት የእሱን ሱቅ ሲጠብቅ ሳለ ሌቦች ሱቁ ፊት ለፊት ወግተውት እንደሞተ ይገነዘባል። የዚህንም ጊዜ ሽማግሌው ሰውዬ ክፉኛ ልቡ ይሰበራል። እሱም ጎዳና ተዳዳሪውን ያደረገውን ነገር እያስታወሰ ማልቀስ ይጀምራል። በዓይናችን የማናያቸው፣ በጆሮአችን የማንሰማቸው ብዙ ለእኛ ተብሎ የሚደረጉ መልካም ተግባራት አሉና የምናደርገውን እናስተውል።
ይህ የምትመለከቱት ውሻ ሌሊት ሌሊት እንቅልፉን አይተኛም። አሳዳጊውን አፍጥጦ በማየት ሌሊቱን ያሳልፋል። አሳዳጊ ይህ ውሻ እያፈጠጠበት እንደሚያድር ሲያውቅ እጅጉን ደንግጦ ነበር። ነገር ግን ለምን ውሻው ሌሊት ሌሊት እንደሚያፈጥበት ካወቀ በኋላ እጅጉን አልቅሷል። ይህ የምትመለከቱት ግለሰብ ውሻውን ያገኘው አሳዳጊዎች የሌላቸው ውሾች ከሚንከባከብ ማዕከል ነበር። ረጋ ያለ ውሻ ስለነበረ ቤቱ ወስዶ ያኖረዋል። ቤተሰቡ ሁሉ ውሻውን ይወደው ነበር። ግን አሳዳጊው አንድ ቀን ከእንቅልፉ ሲነቃ ውሻው አፍጥጦ እያየው ነበር። ካሁን ካሁን ይሄዳል እያለ ቢጠብቀውም ሌሊቱን ሙሉ እያየው ነበር ያደረው። ውሻውም ይህንን ድርጊቱን እለት በእለት ይደጋግመው ነበር። በድርጊቱ የተደናገጠው አሳዳጊውም ውሻውን ወደ እንስሳቶች ክሊኒክ ወስዶ ምን እንደሆነ ይጠይቃቸዋል። ያገኘው መልስ ግን ውሻው ፍጹም ጤነኛና እንደውም የዚህ ውሻ ዘሮች እንቅልፍ እንደሚወዱ ይነግሩታል። መልሱን ከሰማ በኋላም እንደውም ከበፊቱ በላይ መደናገጥ ውስጥ ገባ። ምክንያቱም ይህ ውሻ እንቅልፍ የሚወድ ከሆነ ለምን ሌሊት ላይ እኔ ላይ ያፈጥብኛል የሚለው ጥያቄ ሆነበት። የዚህን ጥያቄ መልስ ለማግኘትም ውሻውን ወደ ተቀበለበት ማዕከል ይሄዳል። ያገኘው መልስ ግን እጅጉን ልቡን የሰበረው ነበር። ይህ ውሻ ወደ ማዕከሉ ከመምጣቱ በፊት እጅግ የሚወደው አሳዳጊ እንደነበረውና ያሳድገው የነበረው ግለሰብም ሌሊት ላይ በልብ ሕመም ምክንያት ሕይወቱ እንዳለፈ፣ ውሻው ጧት ላይ አሳዳጊውን ሳያየው ወደዚህ ማዕከል እንደመጣ ይነግሩታል። ውሻውም ሌሊት ሌሊት የማይተኛበት ምክንያት እንደ መጀመሪያው አሳዳጊ ሌሊት ላይ እንዳያጣውና ወደ ማዕከሉ ላለመመለስ ሲል ሲጠብቀው እንደሚያድር አወቀ። ውሻውም ምንም ያክል መተኛትን ቢወድም አሳዳጊውን ማጣት ግን ስላልፈለገ ሌሊቱን